Imagine አድርገውት ነው? Just ያለውን ነገር ውጭ ያለውን ነገር ለማምጣት ነው ስልሽ struggle ኡ ከየት መጣ?
ይቅርታ ግን ብዙ ጊዜ like የተመቸው ሰው ነው ራፕ የሚያደርገው እዚህ ሀገር።
ሴትን ማክበር የሆነ weak መሆን አይደለም ይመስለኛል።
አዎ።
ለምንድነው እንደዛ እያደረጉ ያሉ ነው? Drill drill ክራ ክራ ፓ ፓ ፓ ክራ ፓ ፓ ፓ። እስቲ አስቤኝ፣ እስቲ አስለምጂኝ፣ እንዴት ነው ይባላል? እኔ ላይ ግን አይመጣውም፣ ሌላ ነገር ነው ይመስላል። ጆተኒ ነው፣ ጆተኒ ነው። ፓ ፓ ፓ።
ኧረ አይመስልም። አሪፍ አሪፍ አያያዝ አሪፍ ነው።
አይነፋም። እሺ እስቲ ሌላ የሆነ እንትን ልምሰል እኔ የሆነ አዎ፣ ይሄ ምን machine gun ምንድን ነው?
አሪፍ ነው አያያዝ። እንደዚህ ምናምን። ማሽን አይደለም።
ምን gun ነው እሺ የሚባለው?
Machine gun አለ።
Machine gun የሚባል አለ። ኦፋይ።
አለ።
እሺ ምንድን ነው የሚባለው?
ያ like እንዴ እኔ ራሴ ያስጠፋብኝ እንደዚህ እቺ ነገር እንዲህ የምታንቀሳቀሳት።
አሁን ያልሽው እስቲ አንቺ ከስር ከዛ ከላይ ጥይቱ እኳ ምንድን ነው? እሺ እሱ
እቺ ደግሞ Glock 9 ብሏል እንትና።
በሁለት እጅ ነው አልገባኝም። እንደዚህ የሆነ እኔ እንትን ገመድ መሳብ ነው የሚመስለው። ምንድን ነው እንደዚህ?
አይ እቺ እንኳን ራፕ ላይ ምናምን ትጠቀማለህ።
አይደለ የሆነ እንትን mood አላታ።
Realistic ከሆንክ አንድ ነው የምትይዘው። በቃ እንደዚህ ምንድን ነው ምን አንተ Scarface
አይደለ? እንዴት ነበር የሆነች ጸዳ አያያዝ አለች አንዴ።
እሷ አሪፍ ናት። አዎ።
የጎን mood አላታ።
አዎ።
የእንትኖች ምናምን ነው ምንድን ነው black ኦች ምናምን።
አዎ like mood ለመፍጠር።
ውህ፣ በጣም ይላል፣ ገብቶሻል። ይሄ የፋራ ነው በጣም ደስ አይልም።
እንደዚህ አድርጋት ምናምን ትባላለህ።
ውህ፣ በጣም mood አለ። እሺ ሌላ ሳይጀምር የሆነ የሆነ ነገር አሳይኝ ዝም ብለሽ። እኔም
በቃ drill ላይ እኮ ለነገሩ እንዲህ gang ምናምን ነገር ብዙም የለም እውነት drill ላይ።
Drill ላይ ነው እንጂ gang ያለው።
የአሜሪካን ራፐሮች ነው እንትን
Drill ላይ አይደለ እንደ የሆነ violence ምናምን?
አለባበስ ላይ ነው ምሁር።
አዎ፣ አንድ ሽፍን ምናምን።
በቃ እሷ ነገሯ ናት አይ፣ በእውነት እንጂ real gang ምንድን ነው የሚባለው gangster rap ምናምን አሜሪካ ነው። በቃ violence ምናምን እዛ ነው ያለው። ስለዚህ አሁን አንተ እንትን ስትል ነው ኢንግላንድ አሁን ብዙ ጊዜ የሚጠቀሙት ነው ጩቤ ምናምን ነው። እንትን አይጠቀሙም፣ ሽጉጦች ምናምን አይጠቀሙም።
ሽጉጥ አይጠቀሙም። እንትን ጠንከር ያለ ነው እንግሊዝ ህጓ።
ህጓም ጠንካራ ነው። ልክ እንደ አሜሪካ አይደለም።
አይደለ?
አሜሪካን ሀገር ኡዚ ምናምን ይዘህ ትንቀሳቀሳለህ።
እዛ አሜሪካ እንትን ነው አውቃ አውቃ ነው ምናምን የሚባለው የምር ነው?
Yeah።
ኧረ እባክሽ ልታጫርሳቸው።
ይመስለኛል። ይመስለኛል።
ኧረ በስመ አብ ደስ አይልም።
መሆን አለበት። ሁሉም ሰው አለው በቃ።
አይደለ? Black ኦች ብቻ የሆነ አላ የሆነ
Especially እንደ እንትን ነው እንደ ሀብት መገለጫ ምናምን። አሁን ለምሳሌ chain አላቸው አይደለ?
ኧረ እባክሽ።
Chain አሁን ለምሳሌ አንተ ኡዚ ካለ ወይ ምንድን ነው የሚባለው ይሄ AR-15 ምናምን።
Machine gun። ምን 50 አንድ አንቺ ምን ልታረጊ ነው የዚህ ሁላ ሽጉጥ ስም
ማለት ለመሰለህ ያዝኩት እሱ AR-15 ማለት በጣም ረዥም ነው እና ሰው ይዞት የሚንቀሳቀሰው ነገር አይደለም፣ ግን ይገኛል ቤታቸው ራፐሮች ቤት ውስጥ ምናምን መኪናቸው ውስጥ ይያዛል። በጣም ትልቅ ነው።
AK ምናምን ነው።
በ AK size ነው በቃ AR-15 ምናምን የሚባሉ አሉ።
ኧረ
እና እንትን culture ኡም ነው ራፕ የአሜሪካን ራፕ ውስጥ እንደ ብቻ እንደ flex በቃ ይህ ምንድን ነው የሚባለው እንደ ሀብት መገለጫ በለው።
ሽጉጥ እንትን
አዎ። እንትን አለኝ እንትን አለኝ እንደ collection ነው በቃ ሰብስበው ምናምን አዎ፣ እንትን አለኝ።
ኧረ እባክሽ፣ ኧረ በለው።
ግን እንግሊዝ ውስጥ ከሆነ እኔ like ከሰማሁትም ከምንም አንጻር ማለት ነው አይጠቀሙም።
አይደለ?
አዎ።
እዚህ ሀገር ኮብል ነው።
ጩቤ ነው ልክ እንደኛ ሀገር ናቸው።
እዚህ ሀገር ኮብል ነው።
እዚህ ኮብልም ጩቤም እንጠቀማልና።
ትጠቀማላችሁ? እኔ አልገባኝም። እኔ አልጠቀምም። እኔ ይኸውልሽ ጩቤ ለመክተፊያ ምናምን ነው እንጂ እኔ እንደዚህ አለኝ አለኝ አለኝ።
አይደለ? እኮ እዛም በቃ እንደዛ ነው እና እንትናቸው ላይ ነው ይሄ appearance ኣቸው ላይ ብቻ ይሄ like ምንድን ነው የሚባለው ይሄ መሸፈኛ ማስክ አለ ይጠቀማሉ። በቃ።
ይሄ እንትንስ አሁን ራፕ ምናምን አውቀው አውቀው ነው ያመጡት ምናምን የሚባለውስ?
ምን?
ይሄ hip hop ይሄ old school ላይ እነ እንትና ምናምን እነ Eazy ምናምን ሲመጡ እና ቱፓክ ምናምን መንግስት ነው እንትን ያላቸው ምናምን የሚባል ነገር እኔ just ጥያቄ ነው አላውቅም። የሚባል ነገር አለ።
እንትን like እዛ ቀውስ እንዲፈጠር ይባላል።
አዎ፣ አውቀው ያበረታቷቸዋል ምናምን።
አዎ። ያበረታቱታል፣ አዎ፣ ይባላል፣ አዎ።
ኧረ እባክሽ እርስ በርስ
ብዙ አጀንዳ አለው actually ውስጥ ውስጡ ነው።
እርስ በርስ እንዲገዳደሉ ምናምን። ኧረ አቀልጅ።
በእውነት provide ያደርጓቸዋል ሁላ የሚባል አለ። ለምሳሌ drug ን violence ን even ሲጠራው ለምሳሌ አንድ ሰፈር ውስጥ ጥቁር ከሆነ የደወለው እና እንዲህ ሰዎች እንትን እየተባባሉ ነው drive by ምናምን የሚባል ነገር አለ። አይመጡም ይባላል። እስሳ like I don't know like story ዎች አሉ፣ ብዙ story። አይመጡም ፖሊሶቹ እዛው ካለቀ በኋላ እግረ መንገዳቸውን ያው ሰው አጀንዳ አለው፣ እንደዚህ አይነት አጀንዳ አለው።
አይደለ? ለመወከም ምናምን ይመጣሉ። እንደዚህ አይነት
ግን like እንግሊዝ ምናምን ስለ drill ምናምን ከሆነ የምኖረው ባለኝ
በጣም drill protect ለማድረግ እየሞከርሽ ነው እየመሰለኝ ያለው።
የጨዋ ራፕ ነው። በእኔ አይን እንደውም ማለት ነው።
አይ አይደለም፣ በጣም protect ለማድረግ እየሞከርሽ ነው ከ drill እና ከ hip hop።
የጨዋ ከአሜሪካን ራፕ ማለት ነው።
እና እንግሊዝ hip hop አለ እንዴ ያን ያክል?
በቃ drill ነው እንግሊዝ ውስጥ ያለው።
Drill ነው?
አዎ።
እሺ በቃሽ፣ ከአሜሪካ በቃሽ፣ ከ hip hop እና ከ drill።
እኔ አሁን እየተመቸኝ ያለው drill ነው።
እየተመቸሽ ያለው drill ነው። ለዚህ በዚህ ሰዓት drill ይበልጥብሻል።
አዎ።
ለዛ ነው የምታዳየው።
ይሰለቻል።
ለዛ ነው የምታዳየው።
አዎ፣ ነገር ተሰለቸ ነገር የዛኛው የአሜሪካኖቹ ተሰለቸ በጣም። እነዛ ራሱ አሁን እያመጡት ነው፣ drill ን ወደ ራሳቸው እያመጡት ነው።
አሜሪካኖች?
አዎ።
ማን አለ እስኪ አሁን drill?
Pop Smoke ነበር ያመጣው። እሱም
አጫውታት ነው እሷን ወይ አባት።
King Von ወደው ነበር እኔም፣ እሱም ሞቷል።
እሱንም ገደሉት እና ምንድን ነው violence አይደለም ብትይኝ?
Violence እኮ አሜሪካ ሲገባ ነገሩ ወደ እንትን ይቀየራል በለው።
ይከራል።
አሁን King Von ማለት አሪፍ ራፐር ነው፣ ግን ሁሌ case አለበት። እንደ ቅድሙ እንዳወራ ነው ሰው ማለት ነው።
እንዴት?
Case አለበት። በቃ ለምሳሌ እዛ prison ይቀመጥና የሚጽፈው ነገር አለ። ልክ ከ prison ሲወጣ ያወጣዋል ዘፈኑ። በጣም inspired ሆኖ ነው የሚሰራው።
ያስገባዋል ከዛ።
ከዛ ደግሞ ይገባል። ከዛ የሆነች ቀን ተሳሳተ፣ ሞተ።
ምን ተሳሳተ?
ተሳሳተ፣ የሆነ ቦታ ተገኘ።
ኧረ እባክሽ።
ከዛ location ምናምን ተገኘ። ቻው።
ለምንድን ነው ግን እንደዚህ ለምንድን ነው እንደዚህ violence የሚበዛው hip hop እና ሌላ?
Adios። የሚያስጠላው part እሱ ነው። እኔ ቢመቸኝም hip hop ግን የሚያስጠላኝ part violence part።
ለምንድን ነው ቆይ? ለምን እንደዛ የሚሆን ይመስልሻል?
I think ሲሰሩ ዘፈን ምናምን እንትን እንደ እንትን ነው የሚቆጠረው፣ እንደ like እንትና አንድ ሰው ገሏል ከተባለ እንደ ምንድን ነው የሚባለው?
አሪፍ ነገር።
በጣም አሪፍ ነገር እንደዛ ነው የሚቆጠረው። እንደዛ መታየት ጀመረ እና እነዛ ሰዎች ግጥማቸው ላይ የሚያወሩትን ነገር እያደረጉት ነው። So ፖሊሶች even actively ነው የሚከታተሏቸው። Actively ማለት ነው። የሆነ case ኖሯቸው እንትን ውስጥ ሲገቡ፣ court ውስጥ ሲገቡ ዘፈናቸው ነው የሚከፈተው ብዙ ጊዜ።
ኧረ እባክሽ።
ለምሳሌ Young Thug የሚባል ራፐር አለ። ምን ይመቸኛል፣ ግን court ገብቶ ማለት ነው በቃ እንዲህ ብሎ ነው ሲሰማ የነበረው እንደዚህ።
I think ቪዲዮ ላይ ያየው
ለምን ዘፈኑ ላይ እንትናን እንዲያርጌው እንደዚህ ይዤ እንትናን እኔ ነኝ የገደልኩት ምናምን እያለ የሚያወራውን part ላይ ለ entertainment ሊሆን ይችላል፣ አርጎትም ሊሆን ይችላል።
ስለዚህ እሱ እንደ እንትን እንደ evidence
ይጠቀሙበታል። እንደ evidence መጠቀም ጀመሩ። አዎ፣ ምክንያቱም እነዚህ ሰዎች real life ኣቸውም ላይ እየተጠቀሙበት ነው።
አዴ አሀ እንትናን ገድዬዋለሁ ብሎ ከዘፈነ በቃ ገላሃል።
ይያዝበታል። አዎ፣ ፋይሉ ይያዝበታል።
እግዚአብሔር በቃ ራስ ተናግራል አምናሃል ይባላል።
በእውነት። Even አዎ ይጣራል ነገሩ። So firearm አሁን ለምሳሌ ሽጉጥ ምናምን ያወራሉ፣ ሄዶ ይፈተሻል፣ ይገኝባቸዋል። እዛው ዘፈናቸው ላይ ነው የሚያዙት አብዛኞቹ።
ኧረ እባክሽ።
So ራሳቸውን expose የሚያደርጉት።
ሽጉጥ አለኝ ብሎ ይዘፍናል። በንጋታው ቤቱ ፖሊስ።
ከዛ ፖሊስ ተከቧል፣ ይወጣል።
እ?
በቃ ይገባል፣ ይገባል፣ ይወጣል፣ ይገባል፣ ይወጣል ከ prison።
አዲስ ፖድካስት ጀምረናል። አዲስ ፖድካስት ጀምረናል። ብዙ ነገር እናነሳለን። ነፍ ነገር።
ብዙ topic ኦች።
ዛሬ ግን የሚሆነው ምንድን ነው?
Drill።
Drill።
አይመኝ።
እንዴ ባለፈው ለታ የሰራነው reaction ላይ comment ያስጠላሻል።
በጣም።
የሁላ fan አለው እንዴ drill?
በጣም በጣም ብዙ fan እንዳለን ያየ ነው።
ኢትዮጵያ ውስጥ እኔ drill እንዳልኩሽ ብዙ እንዲህ እልፍ እልፍ ሲል ሰማለሁ እንጂ ይሄን ያክል audience እንዳለው አላውቅም።
በጣም አለው።
እኔ even ከ YouTube ውጪ ሰው በጣም እየጠየቀኝ ነው። የእንትናን እንትና react አድርጉበት የእንትናን ምናምን። ይህን ያክል audience ያለው እንዴት ነው? መች ነው ኢትዮጵያ ውስጥ drill የመጣው? ገርሞኛል። የሆኑ የሆኑ ቪዲዮዎች እያየው ከ2 ዓመት በፊት ምናምን ብዙ ቪዲዮዎች አሉ የ drill። አንቺ ነሽ እንደ ጀመርሽው? እኔ ነኝ ያመጣሁት በይ።
እኔ አላመጣሁትም፣ ፍላጎቱ ነበረኝ፣ ግን like አሪፍ አሪፍ ሰዎች አምጥተውታል።
Drill ዘፈን የለሽም?
Drill የለኝም።
ግን ሰው ቢያውቅሽ ሰው ቢያውቅሽ አሪፍ አይደለ?
ግን
ከእንትኑ በፊት፣ አይ no, ከማውራታችን በፊት ከመሬት ተነስተሽ እንዳላወራሽ ሰው ቢያውቅ አሪፍ አይመስልሽም?
በ drill? Yeah፣ ይመስለኛል።
አይደለ? እኔ ችግር የለ፣ እኔ ማውቀው ነገር የለም ስለ drill። አሁን ልጠይቃት ነው። እሷ ግን ምን በጣም አስታውቂያ ራስሽን እኔ ከማስታወቅ።
እሺ፣ ምን እኔ ስሜ ቢታንያ ነኝ። ቢታንያ ነው። ራፐር ነኝ፣ አርክቴክትም ነኝ። በቃ ባጭሩ ይሄ ነው።
በጣም talented፣ ኢትዮጵያ ውስጥ አሉ ከሚባሉ talented hip hop አርቲስቶች አንዷ ነሻ። ለዚህ እውቀት አለሽ። ከመሬት ተነስተሽ አይደለም የምታወሪው።
አሞቀኝ።
ኧረ ብዙ ሰው ይመሰክራል። እኔ ራሱ comment አይቼ ነው ያወቅኩት።
አመሰግናለሁ። ግን እየሞከርኩ ነው።
አይደለ?
እየሞከርኩ ነው።
አዎ፣ ሳታውቁ ነው ያመጣችኋት፣ ቦታዋን አታውቅም ምናምን ብለው የሆነ comment ደበረኝ። ታውቂያለሽ፣ አንቺ መሞገስሽ ደስ ብሎኝ፣ ግን እንዴ የእኛ ቦታስ
ትንሽ አስከፋ። ትንሽ ያስከፋል። አዎ፣ እሱ እንኳን ያስከፋል። ግን አዎ፣ እየሞከርኩ ነው።
እንቅስቃሴው ደስ ይላል። Hip hop ላይ ያለው ነገር ደስ ይላል። ባለፈውም ቪዲዮ እንዳየነው ብዙ ሰዎች comment ሰጥተዋል። በውስጥ መስመርም react አድርጊ ምናምን የሚሉ ሰዎች አሉ። እዚህ ላይ so like ደስ ይላል በጣም። አሪፍ እየተንቀሳቀሰ ነው።
ወደፊት በደንብ ብዙ አዳዲሶቹን ምናምን react እናደርጋለን።
በጣም።
ብቻ subscribe ያድርጉ።
ብቻ subscribe አድርጉ።
እግዚአብሔር በቃ ነፍ የሁሉንም አዳዲሶቹን ምናምን የሚመጣም ካለ እንግዳ ምናምን ይኖረናል።
በቃ የሚቀር ሰው የለም። አዎ። ደስ ይለናል። አዎ።
እና መች ነው ኢትዮጵያ ውስጥ drill የመጣው?
ቅርብ ጊዜ ነው ብዬ ነው እኔ የማስበው። Maybe like ከአንድ አመት በፊት or something ነው እየገነነ የመጣው። እነ ማን ነው የሚባሉት ሊል ሮባ ምናምን የሚባሉ ልጆች፣ እነ ልጅ ኤብ ምናምን፣ ብቻ እነሱ ጋር ነው መስማት የጀመርኩት፣ እነሱ ጋር ነው።
አይደል?
ሌሎችም ሰዎች ይኖራሉ፣ ግን more እነሱ ጋር ነው የሰማሁት።
መጀመሪያ ማንን ነው የሰማሽው? ሳትዋሺ መጀመሪያ drill ተብሎ የሰማሽው የማንን ነው?
ልጅ ኤብ አልዋሽም፣ ትነካኩኝ።
አልዋሽም። አልዋሽም እያልሽ ነው ወይስ አልዋሽም የሚል ዘፈን አለው?
አልዋሽም ሳይሆን አልዋሽም አይደል፣ እኔ አልዋሽም ነው የምልህ፣ ግን የመጀመሪያው የሰማሁት የእሱን ነው።
Okay.
አትነካኩኝ ነው፣ አትነካኩት ነው።
እስቲ ዝም ብለሽ አትነካኩ አስታውሽኝ።
ግርባ አትነካኩኝ ነው ምናምን ልጄ እፍ ነው ምናምን እንደዛ ነው flow ግን
እስቲ ሞክሪያ ትንሽ። አስቤና። እሺ።
ምናምን ዱቄት
ዱቄት የሚላለው diss ነው።
ዱቄት የሚላለው ምናምን ፈጠነ ቀነኒሳ በቀለ ዛሬ ደግሞ ስንት ሸቀለ እንደዛ ብቻ ደስ ትላለች።
አረረረረ ጸዴ ነው።
Like እኔ እንደ መግቢያ እንደ መጀመሪያ drill እሱን አድንቄዋለሁ። ቆንጆ ነው። ከዛ በኋላ ነው መስማት የጀመርኩት።
Okay.
So እኔ እሱ አመጣው ልል እችላለሁ። I don't know።
አይ ነው አንቺ የሰማሽው ነው እንጂ እኔ መጀመሪያ የሰማሁት 20 ሜትር ነው።
ግን የመጀመሪያ የሰማሁት እሱ ነው። በ drill ማለት ነው። 20 ሜትር።
እና ሰፈሬ 20 ሜትር ምናምን የሚለው እሱን ነው የሰማሁት።
Okay. ማን ነው እንትና ዘፈኑ ዘፋኝ?
ሮባ ምናምን መሰለኝ።
Okay.
ሮባ፣ ሊል ሮባ ነው።
አዎ አወኩት። አሁን ግን እኔ አይደለ?
ገርሞኝ ገርሞኝ በቃ የሰማሁት ጊዜ አሪፍ ነው፣ በቃ አሪፍ ነው ብቻ።
Okay. Yeah.
እና እንዴት ነው ሲመጣ የሆነ
ግን አሪፍ መጥቷል። ትንሽ ምንድነው like I don't know production ላይ ምናምን more ቢሰሩ like እንትን ነው like ቪዲዮ በጣም የሚያምር መሆን አለበት። Drill ቪዲዮዎች ማለት ነው።
okay.
ዘፈኑ አሪፍ ነው፣ የሚሰሩት ጥሩ ነው፣ ግን ቪዲዮቻቸው
ሲመጣ ምን ስልሽ ወደ ኢትዮጵያ ይመጣል ብለሽ መቼ አንቺ drill መች ነው የሰማሽው ለመጀመሪያ ጊዜ?
ይሄ ባልኩ ጊዜ ነው like maybe የውጭው መቼ ነው የሰማሁት?
የውጭዎቹንም ማለት ነው። Or የማንን ነው መጀመሪያ የሰማሽው?
ፖፕ ስሞክ።
ኧረ እባክሽ። Okay, 4 ዓመት ነው ስንት ዓመት
So yeah, 4 አመት 5 ነው 4 አመት እንደዚህ ሆነዋል አሁን yeah።
አይደለ?
ከዛ በፊት ብሰማም attention አልሰጠውም።
Okay.
የብሪቲሾች ናቸው፣ accent ኣቸው በጣም weird ነው። So ብዙም attention አልሰጠውም ነበረ።
ከዛ በፊት በጣም በዛ በኢንግላንድ ውስጥ በደንብ ይሰማ ነበር።
በደንብ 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 አዎ።
አራቀልች እዛ በደንብ fan ና ምንም በደንብ ነበራቸው።
እንዴ ኢንግላንድ ውስጥ hip hop እኔ እስከማውቀው ድረስ በ drill ነው የተጀመረው ነው ብለው።
ኧረ እባክሽ ያን ያክል hip hop ምናምን አልነበረም።
ይኖራል። Like አሁን እነዚህ ምንድን ነው የሚባለው ዴቭ የሚባል አለ ምናምን።
ሀበሻ።
No, እዛው ኢንግላንድ ውስጥ ማለት ነው። እና ደግሞ ማነው ሴንትራል ሲ ምናምን እነሱ አገነኑት። ሴንትራል ሲ የሚባል አለ።
Okay, drill ኡን።
እነሱ በጣም አገነኑት።
Okay.
ግን ከዛ በፊት hip hop ይኖራቸዋል። ግን ኢንግላንድ የታወቀችው በ drill ነው።
የሴንትራል ሲ ምን ምን የሚለው ነበር አውቀዋለሁ መሰለኝ። አንድ ማውቃት እሷ ናት።
ሴንትራል ሲ እኔ አስታውሰዋለሁ ብለህ
ታስታውሻለሽ? የሆነ አዲሱ ምን ነበረ?
አዲስ
ምን እሱ ነው? እስቲ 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 እኔም አላውቀውም።
እስቲ በል በል
እኔ ታውቀዋለሁ።
How can you ምንድን ነበር የሚለው?
እኔ እየጠየቅኩሽ ለምንድን ነው የምትጠይቂኝ?
ወይኔ ሴንትራል ሲጠፋብኝ ምንም ማድረግ አልችልም።
እሺ።
ብቻ እሱ ነው like popular ያደረገው more። እና ዴቭ የሚባል አውቃለሁ። በቃ ብዙ ሰዎች መጡ ከሱ በኋላ።
አይደለም።
Yeah.
ከዛ አሁን ምን ምን expect አድርገሽ ነበር?
እና
ወደዚህ ይመጣል ብለሽ አስበሽ ነበር?
አዎ፣ እኛ ሀገር የማይመጣ ነገር የለም።
ወደ ኧረ እባክሽ ለማምጣት ለመጀመሪያ ለመሞከር አስበሽ ነበር?
ደግሞ ፈልጌ ነበረ። አዎ በእውነት አዎ።
እዛ ስትሰሚው
ግን የኤብን ሰማው። ከዛ በኋላ okay። ግን በቶሎ ቶሎ ሰዎች አዎ የሆነ እኔ አዲስ ነገር ባመጣ ደስ ይለኛል።
እያሰብሽ ነው የሰማሽው? Okay.
አዲስም ባይሆን ማለት ነው ባመጣው ደስ ይለኛል። ግን ብቻ አላመጣሁትም።
ያው ብዙ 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 struggle አለ።
Yeah.
ከዛስ ምን expect አድርገሽ ነበር? ያስደመመሽ ነገር አለ?
Plus ደግሞ like little violent ነገር ነው አይደለም? So like ስልቱ ማለት ነው እንደዛ ነው።
እዛም
Yeah, እና ብዙ ጊዜ የሚመቸው diss ለማድረግ የሆነን ነገር እንትን ማለት ስትፈልግ energy አለው ዘፈኑ። I mean type ኡ energy ይሰጣል በጣም። So እዛ ላይ ገብታው ስለ ፍቅር ምናምን እንደውም ሴንትራል ሲ ነው እኔ ስለ ፍቅር እዛ ላይ ገብቶ ምናምን like ቺኳ ደስ ትላለች እንዲህ ምናምን እሱ ነው የማውቀው።
ኧረ እባክሽ። Okay እንጂ ሌላው ጠቅላላ violence ነው።
ሌላው violent ነው በቃ ነው።
ግን ስልሽ ይሄ ምንድን ነው drill በቃ ማለት በእንደዛ መገደብ አለበት ብለሽ ታስቢያለሽ? ኢትዮጵያ ውስጥ ይቀር ግን ለምን እንደዚህ አይነት መልክ ለምን ኖረው?
አላስብም።
በቃ violence ን በ drill እንግለጸው ነው ወይስ ደግሞ ለምን እንደዚህ አይነት መልክ ኖረው?
More ይገፋፋ ምን አለ መሰለህ፣ እኔ አሁን hip hop ላይ እኔ ራሴ beat ስመርጥ ማለት ነው idea like የሆነ like እንትን ከሆነ ምንድን ነው ይሄ የሆነን ነገር ማንሳት በ negative way ማንሳት ከሆነ የፈለግከው የምትጠቀማቸው type ኦች አሉ beat ኦች ማለት ነው። አንደኛው በ negative ስል ለምሳሌ ሰውን diss ለማድረግ ወይ ደግሞ የሆነን በ negative way ማንሳት የምትፈልገው ነገር የለም፣ የምጠላው ነገር ወይ trap 808 የሚባል type አለ።
Negative way?
የሆነ ምንድን ነው የሚባለው hard ምንድን ነው የሚባለው aggressive ምናምን ብለህ ነው search ስታር hard aggressive trap beat።
አዎ፣ የሆነ ምናምን እያልሽ ሰው diss አታረጊ።
ስትመርጥ ራሱ hard trap፣ aggressive beat፣ sinister ወይ ደግሞ drill type ምናምን እያልክ ነው የምትመርጠው። እንደ idea ነው የምትሄደው። So ግፊት አለው፣ ይገፋል።
Okay, drill hard ነገር ነው።
Drill ስትከፍት Already violent እንድትሆን ያደርጋል።
እሱም violent የሆነ እሺ፣ motivate ለማድረግ ለምን አንጠቀምም?
ቢሆን አሪፍ ነው።
ለምን እስካሁን አልሆነም ብለሽ ታስቢያለሽ?
ለምሳሌ በዚህ አጋጣሚ እኔ ኢትዮጵያ የሚባል ዘፈን አለኝ። እሱ አሁን like hard trap የሚባል type ነው beat ኡ።
ኢትዮጵያ የሚባል ነገር ያቸው YouTube ላይ ይዩት።
አዎ እኮ እንዲያዩት በዛው።
ኢትዮጵያ ምን ቢታንያ?
ቢታንያ ኢትዮጵያ የሚል ዘፈን እና
ቢታንያ ኢትዮጵያ ብለው search ቢያደርጉ ያገኙታል።
ያገኙታል። አዎ። እና እሱ አሁን trap ነው፣ I mean hardcore የሚባል አይነት type ነው። ግን የተጠቀምኩት የኢትዮጵያን እንትን ማለቷን ይሄ ወደኋላ መቅረቷን አለ አይደለም፣ ወደፊት I mean ብዙ ሄደን ድሮ ወደኋላ መሄዳችን ቁጭት እሱን የሚገልጽ ነው።
ቁጭት ማለት ነው።
So ይቻላል፣ በሌላ ነገር መጠቀም ይቻላል። ግን always violence ከሆነ like
እሱ ነገር ነው እኔ አለዋጥ ያለኝ።
ደስ
ለምንድን ነው ስልሽ ይሄ በቃ እንዳልሽው hardcore ም ቢሆን motivate ማድረግ ይቻላል።
ይቻላል።
ማለት ይሄ በቃ የሆነ እንዲህ ምንድን ነው የሚባለው ብቻ በጣም ሞቅ ያለም beat ቢሆን ሞቅ ያሉ issue ዎች አሉ ከ violence ውጪ ብዬ አስባለሁ።
ይቻላል። አዎ፣ ማንሳት የምትችለው፣ አዎ፣ ቁጭት ካለብህ የሆነ ነገር ላይ በሀገርም ይሁን በአእምሮ እድገትም ይሁን በምንም ላይ ቁጭት ካለ መግለጽ ትችላለህ። So
ለምን violence ብቻ መልክ መያዙ ነው እኔ ያልተዋጠልኝ።
As an artist, አዎ። ደስ አይልም። አዎ።
ወደ ኢትዮጵያ ስመጣ
Gang መፍጠር gang ምናምን እዛው ብንተወው አሪፍ ነው። እዛው ለእነሱ እንተውና እዚህ ለ positive ነገር መጠቀም እንችላለን።
አሁን እነሱም ይሄ ቀጥታ negative ነገሩን ይዘውት መጥተዋል ወደ ኢትዮጵያ።
አዎ፣ ይዘውት መጥተዋል። አዎ። እና እሱ ላይ ብቻ ባይሆን ደስ ይለኛል። የተለያዩ አይነት idea ዎች ማንሳት ይቻላል ምናምን በቃ።
ያነሳ ሰው አለ ኢትዮጵያ ውስጥ
በ hip hop?
በ drill ይሄ positive ነገር ያነሳ የምታውቂው?
ብዙዎቹን አላውቃቸውም። አሁንም ልደግሞ ነው አንድን ሰው ግን like ልጄ የሰራው አለ፣ like አሁን ስለ ምንድነው የሌባው ፍቅር ነው ምናምን የሚል ዘፈን አለው እና ስለ ሴትም ነገር አለው፣ like ግን still respect አያደርግም ሴትን።
እሱ ስለምንድን ነው?
አንድ ደግሞ ሌላው negative ብዬ የማስበው እሱ ነው። ሴትንም ስትገልጽ respectful way አይደለም የምትገልጸው። Like አሁን አልናገርም ስለሱ ግን respectful አይደለም።
ተናገሪ፣ ችግር የለውም። እኔም እንደዛ ማየው ነገር ነው።
ግን እሱ ትንሽ idea ው like ወጣ ብሎብኝ ደስ የሚል እንትን ነበረው፣ ግን respectful አይደለም።
አዎ፣ እሱንም ብትናገሪው it's okay ስልሽ ምን እንዲህ እንዲህ ስትል እሱንም አንድ ይሄ ሴትን disrespect ማድረግ አንዱ የኃይለኝነት መገለጫም የሆነ ይመስለኛል።
ነው።
ለምንድን ነው እንደዛ ሲሆነው?
No idea፣ ግን የማስበው ማለት ነው እንደ tough እንደሆነ እንዲሰማቸው ያደርጋቸዋል። Like rapper ኦቹ ምናምን ይመስለኛል። Like ምክንያቱም እኔ እንደ አፍቃሪ ምናምን የምትመስል ከሆነ እንደውም አፍቃሪ የሚል ዘፈን ነው አላውቅም፣ ብቻ check ያድርጉት የእሱን ዘፈኖች፣ እዛ ውስጥ አሉ የተለያየ አይነት ሀሳብ የሚያነሳቸው አሉ።
ብዙ ዘፈን አለው እንዴ?
እና ብዙም የተከታተልኩት እሱን ስለሆነ ለዛ ነው ስለሱ የማወራው። ሌሎችም ሰዎች ይኖራሉ በዚህ አጋጣሚ ግን tough የሆኑ ይመስላችኋል።
ይሄ ወይ ደግሞ target የሚያደርጉት እነዛ አይነት ሴቶችን ነው።
Respectful ከሆኑ እነዚህ ማለት ይሄ like quality የሌላቸው
ስልሽ ያው በቃ ገብቶሻል። የሆነ ገንዘብ ምናምን ፈላጊዎቹ
አዎ፣ ለምሳሌ ሚስትን ወስጄ እንደዚህ አድርጌ ምናምን ነው ብዙ ጊዜ የሚያወሩት።
ከተወሰደች በቃ የሆነ የደከመች ሴት ናት ከወሰዳት ማለት ነው።
አዎ፣ topic ኣቸው ስለ ሴትም ከተነሳ ወስጄ እንዲያርጊያት ወይ ደግሞ የኔ chick ትበልጣለች ከአንተ ወይ ደግሞ እሱ ይሻላል አ?
እሱ አሪፍ ነው እኮ። ግን ስልሽ
ወይ ደግሞ እንደዚህ እንደዚህ አሰርቼላታለሁ ስለዚህ እዛ ነው ግን እሱ Body part, body part ነው።
አሰርቼላታለሁ። ምንድን ነው የሚያሰራላት? መሪጌታ ምናምን? ውይ ቂጥ አሰርቼላታለሁ ምናምን።
እኔ ነው መልሽልኝ የሚልም ሰው አለ። እውነት መልሽልኝ ያለ አለ በእውነት።
ቂጤን መልሽልኝ።
አይባልም እንዴ? መቀመጫ ልበለው መሰለኝ።
ይሄን አሰርቼልሽ እንዲያረግሽኝ እና መልሹ ብሬ መልሽልኝ ምናምን የሚል አለ።
ቺ፣ ይሄ ከበድ ይላል።
እዚህ እንዳይመጣ ነው እኔ የምፈራው። ሌላው ነገር ችግር የለውም። እዚህ እንዳይመጣ ብቻ ነው።
Of course ይመጣል።
እሱን ፍራ።
እያወራን ነበረ። ይሄ እንትናቸው ማለት beat ኣቸው፣ flow ኣቸው ምናምን Even በቃ አሁን ከትላልቅ አርቲስቶች የተሻለ ነው።
ያምራል።
በጣም የተሻለ ነው። ከዛ በኋላ ግን ይሄ እንትናቸው በቃ በጣም matured አልሆን አለ።
ቃላታቸው ቃላቶች፣ አዎ።
ቃላታቸው ምናምን በቃ በደንብ ተደማጭነቱን ማስፋት ይፈልጋሉ ወይ አላቅም። Low-key አርቲስት መሆን ይፈልጋሉ ወይ አላቅም።
እሱ ጋር ጥሩ point ነው።
እንደዛ ፈልገው ከሆነ ምንም አስተያየትም መስጠት አንችልም።
አይፈልጉም ግን አይፈልጉም። I'm sure low-key ሆኖ መቅረት የሚፈልግ ሰው የለም። ግን ይጎትታቸዋል። የሚሰሩት ስራ ነው የሚጎትታቸው።
ለምንድን ለምን ለምንድን ነው የሚያቅታቸው?
ከዛ መውጣት ያቅታቸዋል። ለምሳሌ አንድ አመት ሙሉ ከአንድ ሰው ጋር diss ስትደራረግ ትኖራለህ። አንድ አመት ሙሉ ማለት ነው።
ለምንድን ነው እንደዛ ሰብረው መውጣት ያልፈለጉት ስልሽ audience ኣቸውስ ለምንድን ነው?
ይጎትታል።
ቆይ እሺ ከሱ እንጀምር።
ያ እንትን ይሉሃል፣ ያጨበጭቡልሃል። በቃ አሪፍ ነው በርታ፣ ቀጥል፣ ሌላ ደግሞ ስራ ምናምን ስትባል እዛው ላይ ትቀራለህ።
ይሄ audience ኣቸው አብዛኛው young ኦች ናቸው።
Young ናቸው።
ለምንድን ነው እንደዛ የሆኑት?
እንትን ነዋ ይሄ like እሳት time ላይ እሳት ነው የሚባለው ምንድን ነው የሚባለው?
Fire age ምናምን ነው?
Fire age ላይ ስለሚሆኑ የሚያቀጣጥልላቸው ነገር ነው የሚፈልጉት።
አይደለ?
ሊደባደቡ ሲሉ ምናምን።
አይደለ? ለነገሩ አሁን ስልሽ እኛ ተጠራርተ ከማን ጋር ስልሽ አሁን ብዙ ሰው ብዙ ሰው ብዙ ሰው አሁን እኛ አሁን እኔ ተጠራርቼ ልደባደብል ማንን ነው የምጠራው ነው?
ሞክረው። ሞክረው። ሞክረኝ ነው እንጂ ሞክረው አይደለም ሞክረው በቃ ተነስተህ ነው የምትሄደው። No፣ የሆነ ሰው ሲያናድድ ነው ያን ነገር maybe ከፍተህ motivate ያደርግሃል።
አይ ስልሽ አሁን ለኛ አሁን እንደዛ አሪፍ ነው።
ወይ ጂም ስትሰራ ወይ ቢጠቀምበት አሪፍ ነው። ጂም ስትሰራ አሪፍ ነው።
አሁን ለኛ አሁን በእኔ ኤጅ ምናምን ላሉ ሰዎች ተጠራርቶ መደባደብ ምናምን አንዱ የባንክ ማናጀር ነው፣ አንዱ የሆነ የቢዝነስ ሰው ነው።
አይሆንም። አይሆንም፣ አይሆንም።
ሱፉን ለብሶ ሊደባደብ አይመጣም።
ለዛ እኮ ነው እዛው የሚቀረው፣ እዛው audience ላይ የሚቀረው፣ እነዛ like youngster ኦች ላይ የሚቀረው ለዛ ነው።
አይደለ?
Yeah።
እሱን ነገር የሆነ ካልተረዱት ቢረዱት አሪፍ ነው።
እነሱ ይጠቀሙበታል። እኔ እንደው even ምንድን ነው የሚባለው soundtrack አድርገው ሁላ ቢደባደቡ ይመቻቸው ነው ይመስለኝ።
ኧረ እባክሽ እየሰሙ ምናምን።
ኋላ የሆነ ሰው speaker ይዞ ምናምን።
አንቺ motivate አንቺ ብለሽኛል ትደባደቢ ነበር ግን በጣም አሳፋሪ እኮ ነው።
መደባደብ ሳይሆን እንትን ነው በቃ የሆነ ያናደደ ሰው ካለ ራሱ በቃ ትከፍተውና ትስለዋለህ like እንትን ስትለው ማለት ነው።
አይ ድሮ ከሆነ እኮ ችግር የለም።
ስታጫውተው ነው የምትለው።
እንደዚህ drill እየሰማሽ ሄደሽ ምናምን ተደባደብሽ ታውቂያለሽ?
Drill ማ ያኔም አልነበረም ስለ ቆይቻለሁ ለማለት አይደለም፣ ግን በ drill ሳይሆን እነ ሊል ዌይን ምናምን ነበሩ።
እነ ሊል ዌይንን እየሰማሽ ነው ወደ ድብድብ የምትሄጂው earphone አድርገሽ?
ወይን እነ Young Thug ወይ ሞተዋል ወይ እስር ቤት ናቸው።
ሰው ማየት አለብሽ። እነሱን እንደ role model ለማየት መጨረሻቸውን ማየት አሪፍ ነው።
አያስጨርሱም።
የእነሱ መጨረሻ ነው የአንቺ መጨረሻ የሚሆነው።
Exactly.
አይደለ?
እሱን ቶሎ የተረዳው ሰው ጥሩ ነው። እኔ የምመክረው እሱ ነው። ቶሎ የተረዳው ሰው ጥሩ ነው። እኔ የትኞቹ የምወዳቸው ሰዎች ወይ በህይወት ያሉ ወይ እስር ቤት፣ I mean በህይወት በቃ የሚንቀሳቀሱ ሰዎች የሉ።
እግዚአብሔር ይመስገን አንቺ አለሽ። እንደነሱ ቢሆን የአንቺ መጨረሻ ከባድ ነበር።
እኔማ ሴት ነኝ፣ ግን ወንድ ብሆን፣ I mean ወንድ ብሆን ጥሩ position ላይ ላልሆን እችላለሁ። አሁን
ወንዶ ነው እንደዚህ መጥፎ ሁኔታ ላይ ያለ የቅርብ ሰው አለ አንቺ?
ለምሳሌ already ምንድን ነው ወንዶች ቴስቴስትሮን አላቸዋ። እሱና ራፕ ከባድ ነው፣ በጣም ከባድ ነው።
አይደለ? ያጋግላል።
እንዲህ በጣም እኔ like የተረጋጋ ሰው አላውቅም ራፐር ሆኖ ወንድ ሆኖ ማለት ነው።
ኧረ እባክሽ። ራፐር ሆኖ or rap የሚሰማ?
የሚሰማም ራፐርም የሆነ ማለት ነው። ጥቂት ሰዎች ናቸው ያሉት calm የሆኑ የተረጋጉ ምናምን ሰዎች።
እንዴት ታዲያ ይሄንን እንዴት ነው አሁን ኢትዮጵያ ውስጥ እንዳልኩሽ drill አርቲስቶች ምናምን አሉ። ይሄንን ነገር ታዲያ እንዴት ነው control ማድረግ የሚችሉት? አሁን እንዳልሽው የተረጋጋ የለም አልሽ። እንዴት ነው drill እየሰሙ or drill music እየሰሩ እንዴት ነው መረጋጋት የሚችሉት?
አይችሉም።
እነ ይቅር ዘፈኑ ምን ማለት ነው?
ምንድነው ሊያስተምራቸው የሚችለው?
አይችሉም።
ወይ ተጎድተው ካዩት ወይ በቃ ኃይለኛ fight ውስጥ ገብተው የሆነ ሰው lose ያደርጋሉ። እውነቴን ነው የምልህ።
የሆነ መንገድማ እንፈልግለታ ስልሽ አሁን ይሙት የሆነ ሰው እንድትረጋጉ እያልሽ እኮ ነው።
ወይ የሆነ ሰው ይሞታል። አትልም። አትልም። ግን ምንድነው እድሜም ያስተምራቸዋል። እንትናቸውን ላይ ይቀየራል። Type ኣቸው የሚሰሩት type ይቀየራል። በቃ ያኔ ነው የሚወጡት ከዛ ነገር።
ኑሮ ውድነት በአግባቡ ሲመታሽ ስለ ኑሮ ውድነት መዝፈን ትጀምሪያለሽ።
ወይኔ፣ አዎ፣ ትረጋጋለህ። አይገልጽም።
አብዛኛው ኢትዮጵያ ውስጥ ያለ ነው በጣም በቃ በጣም peaceful ሰዎች ነና ስልሽ እንዲህ እንደ ማህበረሰብ ስታስብ ፖለቲካው ምናምን ስታየው ታዲያ ከየት ነው እነሱ ስልሽ imagine አድርገውት ነው just ያለውን ነገር ውጭ ያለውን ነገር ለማምጣት ነው ስልሽ struggle ኡ ከየት መጣ ነው?
በጣም peaceful በጣም። አንድ ቆይ የተለያየ ነገር ልንገርህ። እዛ ሀገር ላይ አሜሪካን ሀገር እኔ ከማውቀው information ማለት ነው አንድ ሰው ራፐር የሚሆነው ከ low class ሲመጣ ነው። እና ከ high class ማለት ላይ ገንዘብ ኖሮት ሀብታም ሆኖ ራፕ የጀመረ ሰው አላውቅም። Struggle ውስጥ ስላሉ ነው የሚጀምሩት። ስለ struggle ኣቸው እያወሩ።
ድሬክ ራፐር መባል ይችላል እንዴ?
አዎ ነው።
እሱ እንደዛ ነው እንዴ?
Struggle ባያደርግም like ሱፐር ማርኬት ምናምን ሰርቷል ድሮ።
Okay፣ ቺስታ ቺስታ
ሲጀምር ቺስታ የሌለ ቺስታ ነበረ። So ከ struggle ነው የሚጀምሩት። ለዛ ነው እንትናቸው የሚያምረው፣ የሚሰሩት ስራ ያሳምናል።
Real ይሆናል።
አዎ፣ እንዲሆኝ ነበር፣ እንዲያርጌ ነበር፣ እንደዚህ ሆንኩ ምናምን። እዚህ ሀገር ስመጣ እንደውም ይቅርታ ግን ብዙ ጊዜ like የተመቸው ሰው ነው ራፕ የሚያደርገው እዚህ ሀገር ካየሁት አንጻር ማለት ነው።
ለምሳሌ እስኪ?
Like ስም አልጠራም ግን ያውቁታል፣ like ያውቁታል።
አይ ስም አትጥቀሽ ግን
እኔ ባልነውም ያውቁታል።
እሺ።
ሊል ምናምን አልልም ግን ያውቁታል። እግዚአብሔር ያውቁታል።
እኔ አላውቅም። እሺ ግን እሺ።
Like እውነቴን ነው የምናገረው እኔ።
እንዴ ቆይ እሺ።
የተመቸው ሰው ነው እዚህ ሀገር ራፕ የሚያደርገው።
So የተመቸው ሰው ራፕ ማድረግ የለበትም?
አለበት። Struggle የሚባል ነገር ራፕን አሁን ለምሳሌ ከድሮም እነ ቱፓክም ከነ ምናምን ብትመጣ struggle ውስጥ ስለነበሩ ለመውጣት ሲሉ ገንዘብ ለምሳሌ drug deal ያደርጉ ነበረ። ከዛች የተሻለች ገንዘብ ማምጣት ይጀምራሉ ዘፈን ሲሰሩ ማለት ነው።
እንዴ ቆይ እኔ አሁን ማለት ነው
እንደዛ ነው አመጣጡ ጋር ገባ ነው።
እንትን አለ። አሁን ምን መሰለሽ፣ በጣም በቃ የሆነ side ያዘ። እሺ የደሃ struggle አለ፣ የሀብታም struggle አለ።
Struggle
እንዴ of course አለ። Life ሽ ላይ የድሃ struggle ገንዘብ ሊሆን ይችላል። የሀብታም ደግሞ እኔ ሀብታም ስላልሆንኩ አላውቀውም።
ደግሞ አዎ አልኩኝ። እሺ ይሁን እሺ።
ስልሽ ሀብታም ደግሞ of course ሁሉም ሰው ምንም የሆነ የድሃው እንዳልኩሽ የገንዘብ ቢሆንም ሀብታሙ ደግሞ maybe family issue ሊሆን ይችላል ምናምን ሌላ struggle አለ።
የተመቸ ነገር።
እሱስ ለምን በ hip hop ለምን አይገለጽም?
ይቻላል።
ለምን እንደዛ ለምን ግዴታ
ግን ስለ family እያወራ ምናምን ለምሳሌ family እንደዚህ iPhone አልገዛልኝም ወይ ምናምን ወይ ደግሞ
No አይደለም ስልሽ እሱን አትይዋ፣ እሱን አትይዋ።
በር አልከፈተችልኝ፣ በር አልከፈተችልኝ።
አሁን ሞግዚቴ አልተንከባከበችኝም። No, እሱን አይደለም፣ ሊኖር ይችላል ነው በቃ የምልሽ።
ሊኖር ይችላል። ግን አንድ ነገር አሁን even ውጪ አንድ ራፐር በጣም diss አሁን ለምሳሌ ድሬክን diss የሚያደርጉት ለምንድን ነው? Rich ይሆናል አይደለም ተመችቶት ያደገ ሰው ነው ምናምን ብሎ ስለሚያስቡ ነው። አንድ color skin ራሱ ቀይ ከሆነ እዛ ራፐር መሆን የለብህም ነው የሚሉ በቃ ተመችቶሃል በቃ።
በጣም በቃ በጣም ስልሽ በቃ የማይሆን እንትን ነው ያለው ማለት ነው።
ተምረህ ከጨረስክ ሌላው point ደግሞ አንተ graduate እንዳደረግክ በሆነ ነገር ካወቁ mood ይዙብሃል።
Drop out ምናምን መሆን አለብሽ።
አዎ፣ drop out መሆን አለብህ። ሰፈር ለሰፈር በቃ የሆነ የማይሆን ስራ ስትሰራ ይኖር ሰው እንዴት ልዩነቱን ግን አየኸው?
ወይኔ በቃ ስልሽ በቃ እኔ ራሱ
እዚህ ሀገር እና እዛ ሀገር በጣም ልዩነት አለው።
በጣም እኮ እና ይሄ ነገር እኮ በቃ ስልሽ እያበረታታ ያለው ነገር ልክ አይደለም።
ጥሩ አይደለም። በጣም ጥሩ አይደለም። እኔ አሁን like እኔ የምወደው ምን ነው በቃ ያዝናናል፣ Entertaining ነው።
አሁን አንድ ወጣት ወይ
አንድ ሙዚቃ ልትወድ ትችላለህ አይደለ? በሙዚቃነቱ ብቻ።
አንድ እሺ እኛ እሺ በቃ understand እናደርገዋል። አሁን ወጣት ወይ ደግሞ ህፃን ልጅ ታዩ ብቻ የሆነ ቅድም እንዳልሽው fire age ላይ ያለ ሰው ይህንን እንደ entertainment ብቻ እንዲቀበለው ማድረግ የሚቻለው እንዴት ነው? አሁን እንዳልሽው
ሊቀበለውም አይችልም። የሚያሳዝነው point እሱ ነው።
እና አይስማ አይስማ።
አይቀበለውም። የሚያየው በቃ እንዲያርገው ሲባል እሱ ማድረግ ነው የሚፈልገው። እንዲህ አለኝ ሲባል diamond እንደዚህ እንትን እንትን አለኝ እኔም ሊኖረኝ ይገባል። So የማይሆን መንገድ ይሄዳል።
እሺ ያኔ አሁን አንቺ የማይሆን spot ላይ እንትን ለማለት ሳይሆን ምንድን ነው አይ ስልሽ ምንድን ነው በቃ አትስሙ ነው ሊሆነው የሚችለው አንቺ ሊሆን አይችልም አልሻ።
እንደ ሰይጣን እንዳያዩኝ። አይደለም፣ ስሙ በደንብ። ስሙ ግን ብልጥ ነው መሆን ያለብህ። እኔ መምከርም ካለብኝ መክረው ምንድን ነው እንደ entertaining በቃ ተደሰትበት፣ ዘፈኑ ዝለልበት፣ ግን አትግባ ውስጡ።
አይደለ?
የሚሉትን ነገር ለማድረግ አትሞክር።
ይቻላል እንደዛ?
ይቻላል። Control ማድረግ እኮ ነው ራሱ።
አይ ስልሽ በቃ
ለምሳሌ አንድ ሰው "I'm in love with coco" ብሎ የዘፈነ ሰው አለ። Sure ታውቀዋለህ። እሱ ስለወደደ ወይም አሰራሩን እዛ ዘፈን ላይ የሚገልጸው ምን እንዴት እንደሚሰራ በደንብ ቤት ውስጥ መሰራት ይችላል። እንደዚህ እንደዚህ ታደርጋለህ እያለ ነው። ሰው ማድረግ አለብህ። እንዴት ingredient ኡን እየነገረ ነው እኮ
Ingredient ኡን ገዝተሽ ጠዋት ገዝተሽ መሞከር ልክ አይደለም ነው።
አዎ፣ ምናምን እያለ ዘፈኑ በቃ እንደዛ ነው።
በጣም
እኔ የምደሰትበት ምንድን ነው በቃ beat ኡን ወደዋለሁ። Message ኡ ባይመቸኝም በቃ አብሬ እዝናናበታለሁ አለ እንጂ ለማድረግ አለመሞከር
አሁን ለኛ ለኛ አሁን ችግር አይሆንም። እኔ አሁን በቃ እየፈራ ያለሁት አዎ፣ አሁን የውጭውን at least የውጭው ብዙ exposure ያለ አይመስለኝም።
ለታዳጊዎች።
አሁን የውጭ drill ም hip hop ም ቢባል ይሄ ትንሽ እንግሊዘኛው ላይ አሪፍ የሆነ ሰው ምናምን ካልሆነ በስተቀር ይዘልበታል እንጂ detail lyrics ኡን ሰምቶ ምናምን lifestyle ኡ የሚያጓጓበት ነገር የለም።
የሚሰማው፣ አዎ። አይኖርም።
ወደ ኢትዮጵያ ሲመጣ በአማርኛ ሲጀመር በደንብ እንግሊዝኛ ማይሰማውም ሰው ወደ drill ም ወደ hip hop ም እየመጣ ነው።
ይሰማል። አዎ።
እነሱ እያስተላለፉት ያለው መልእክት ደግሞ አንቺ እንዳልሽው violence እና violence ብቻ ነው። እነሱንስ እንዴት ስልሽ እንዴት ነው?
እኔ እንዳልኩ ቅድም ስለ ፍቅርም ስለ ሴትም ከሆነ በ polite way አይገልጹትም። Disrespectful ነው በጣም። ያ ከዛ የመጣ culture ነው። ግን appreciate ቢያደርጉ፣ ቢያደንቁ፣ even unique rapper መሆን ይችላሉ በራሳቸው ማለት ነው።
Why not? አሁን ይሄ ነገር እኔ እንጃ፣ እኔ አላውቅም። ማድነቅ ችግር የለውም። የምትደነቅን ሴት ማድነቅ ችግር የለውም።
ማድነቅ አዎ፣ like disgrace አለማድረግ በቃ አላለ እንደ እሱን እንደ እቃ ምናምን የሚያዩት ነገር ይደብረኛል። እሱን አያምጡት እዚህ።
የሆነ ጠቀለሉት ስልሽ disrespect የምትደረገው disrespect ትደረግ፣ ስራዋ ነው። ገባሽ?
ሁሌ።
መከበር ያለባትን ደግሞ ብትከበር ችግር የለውም። ሴትን ማክበር የሆነ weak መሆን አይደለም ይመስለኛል። ለምንድነው እንደዛ እያደረጉ ያሉ ነው?
በጣም ትልቅ አጀንዳ ነው ይህ ነገር ግን እውነት አሁን ሳስበው እየሰፋ ነው የሚመጣው።
አይደለ?
ለምን እዛም የሚጨቃጭቁበት part ነው፣ ውጪም ቢሆን ማለት ነው። በቃ ሴቶቻችን በጣም disrespect እየተደረጉ ነው፣ የሚያለቅሱበት ጉዳይ ነው። እና ያ ነገር ብዙ ጥቁር ላይ እንትን ፈጥሯል። የሆነ ሴቶችን devalue ማድረግ፣ value ሁሌ የሆነ ሴት ስታገኝ በቃ እሷ እንደዛ ናት፣ እሱን ያመጣል። Violence ም ለምሳሌ ትዕግስተኛ እንዳትሆን ያደርጋል። እጅ ላይ የሆነ ነገር ካለ especially መጠቀም ነው የምትፈልገው። ከተጣላ ከሆነ ሰው ጋር ሄደህ የሆነ ነገር ማድረግ ነው የምትፈልገው። እሱ ጥሩ አይደለም።
እኔ እያስፈራኝ ነው። ቁም ነገር ነው የምልሽ። አሁን drill ኦቹን ሳይ እንዲህ አካባቢንም ምናምን ያሉትን ሳያቸው በጣም ይሰሟቸዋል፣ በጣም ይወዷቸዋል ምናምን።
የእውነት አዎ። ደግሞ ይሰማሉ።
በጣም ከባድ ነው።
በጣም ከባድ ነው።
እያጨስኩት እያጨሱ ክሊፕ ላይ ያለ እያጨስኩት ነው እንትናቸው፣ ክሊፓቸው፣ ዘፈናቸው ስወጋው ነው፣ ብረት አለኝ ነው ምናምን፣ ተማር፣ ራስን ለውጥ ምናምን ምናምን የለውም። ገብቶሻል? እንደዛም የኑሮ ነው። በጣም ተገፋፍተው ማይሆን ነገር ውስጥ ሊከቷቸው ነው እየመሰለኝ ያለው ማለት ነው።
ያኔም የሚያስፈራኝ ጉዳይ ነው እውነት ለመናገር። ግን solution ኑ ምንድን ነው? አሁን ምን የሚባል ነገር አለ፣ subconscious mind ነው ምናምን የሚባል ነገር አለ። አልፈልግም ይሄን ነገር አልቀበለውም ብትል የሚቀረጽ ነገር አለ አይምሮ ላይ ሳትፈልገው፣ በተለይ ልጆች ከሆኑ ይቀረጻል። በቃ ለዘፈኑ ብቻ ነው የምሰማው የሚል ሰው አይኖርም ማለት ነው። የማድረግ ነው የሚፈልገው ሳያውቀው ማለት ተናዳጅ ይሆናል፣ ሳያውቀው disrespect ያደርጋል ሰው እንደዚህ። So እኔ እንግዲህ አትስሙ ብዬ ሰው ልመክር አልችልም፣ ግን ተጠንቀቁ፣ beware በቃ።
እንዲሁም እኔ
Beware፣ ምክንያቱም result ኡ ጥሩ አይደለም። የውጭውንም news አዳም እዚህ እንኳን ብዙም የሚሰማም ነገር የለም። እዚህ TMZ የለም፣ ምንም ነገር የለም። ግን እርግጠኛ ነኝ ብዙ ችግሮች ሊፈጠሩ ይችላል ውስጥ ውስጡን እኛ ማናውቀው ጸብ፣ አዎ፣ ምናምን እንደዚህ ሊፈጠር ይችላል።
አዎ፣ አይደለ?
So ተማሩ ከውጭ።
Diss ኦቹ ራሱ እኮ የሚገናኙ ሰዎች አይደሉም። አንዱ አሜሪካ አንዱ እዚህ ሆኖ ምናምን ነው diss አይገናኙም። ገብቶሻል?
አዎ፣ አይገናኙም።
ግን እያስተላለፉ ያሉት መልእክት ግን በቃ ሌላውን ሰው የሌለ እንትን የሚል የሚመርዝ አይነት ነው።
አዎ፣ entertainment ነው ስሙም አይደለም፣ ሙዚቃ፣ ፊልም ምናምን entertainment ነው። So እዛው ይለቅ፣ በቃ entertainment ላይ ይለቀው።
አሁን ግን በቃ እንዴት እኔ አሁን በጣም ስልሽ በእነሱ side ይሄ በ diss ኡ የሆነ fun እያገኙበት ነው።
ልክ አሁን ለምሳሌ ውጭ ተነጋግረውም diss የሚደራረጉ ሰዎች አሉ አውቀው ማለት ነው።
ለ attention።
ምክንያቱም ይህ ስራ ነው፣ ስራ ነው። እንደ ስራ ይዩት፣ እንደ ስራ ይዩት እንጂ ወደ ውስጣቸው አምጥተው personal አያርጉት። Personally መውሰድ ከጀመሩ ማንም ሰው አይተርፍም።
የሚሰሙን ይመስልሻል? እነዚህ drill የሚሰሙ እኛ ሀገር ያሉት?
ብትሰሙ ይሻላችኋል።
ያው የሚያዋጣችሁ ብትሰሙ ነው።
አዎ።
አይደለ?
በእውነት።
ግን ከባድ ነው።
አያዋጣችሁም ማለት በዛ።
አሁን ቅድምም አውርተነዋል፣ ግን እስቲ አሁን ከሰማሻቸው እኔ የተወሰኑ ሰምቻለሁ ሲያጋጥመኝ ምናምን። እኔ እንዳልኩሽ flow ኣቸው፣ beat ኣቸው በጣም ነው የሚያስደምመኝ።
በጣም።
እሰማቸዋለሁ። ከዛ ትንሽ lyrics ላይ ጥያቄ ያለኝ ምናምን እንጂ አንቺ የሚመቹሽ እነማን ናቸው?
ሊል ሮባ፣ ልጅ ኤብ፣ ሊል ሮባ እና ቢግ ሮባ እንኳን እኔ ልዩነቱን ብዙም አላውቅም።
ይሄ እንትኑን እንደዛ ናቸዋ። ይሄ 20 ሜትር ምናምን ቢግ ሮባ እና ሊል ሮባ ናቸዋ።
አዎ፣ ያ እሱ ይመስለኛል። አንድ ላይ አይመስሉኝም።
አንድ ላይ መሰለኝ፣ featuring ቢግ ሮባ featuring ሊል ሮባ እንደዛ መሰለኝ ነው።
እኔ ብቻ like more ያጋጠመኝ ሊል ሮባ የሚባለው ነው። እሱም አሪፍ ነው። ኤሞቢም ቆንጆ ነው። አሪፍ ነው ስራቸው።
ጎፋ ካምፕ ነው ምናምን ጎፋ ብቻ እንደዛ።
ጎፋ gang።
እንደዛ ብቻ እንደዛ ነገር አሉ። በጣም በጣም በቃ በጣም የሚገርም ዘፈን አላቸው። አሁን ባላስታውሰውም እና እኔ በጣም የእንትናቸው አድናቂ ነኝ። የ beat ኣቸው በጣም አድናቂ ነኝ።
አይደለ? ሰው የሚስብ ነገር አለ like አንተ ራሱ ወይ beat ኣቸው፣ mostly beat ኣቸው ይስብሃል።
Of course. Beat ኣቸው በቃ በጣም እዚህ ሀገር beat በጣም በጣም ይሰራል።
እየተሰራ ነው።
አብሶ ጩጬዎቹ ከትላልቆቹ አርቲስቶች የበለጠ beat ይሰራሉ። ግን lyrics ላይ matured መሆን የቻለ አይመስለኝም።
Lyrics ላይ ይቀራል። አሁን እንዳልኩ ሀሳባቸውን ቢያሰፉት፣ ቃላቶቻቸውን ቢመርጡ ምናምን አሪፍ ይመጣል።
እኔ እንደውም ብዙ ጊዜ የምለው ይሄ ምንድነው mentor ወይ ደግሞ ታላቅ ማማከር Normal ነው፣ በጣም normal ነው።
ያስፈልጋል።
አንድ ሰው ራፐር ነኝ ለማለት በቃ ግጥሙን መጻፍ አለበት ምናምን ግዴታ ነው ብለሽ ታስቢያለሽ?
መጻፍ አዎ ያስተቻል ካልጻፍከው። እዚህ ሀገር I mean ብዙም አላውቅም፣ ግን ያስተቻል ካልጻፍከው።
At least የሆነ አሁን እንደውም ብዙ ጊዜ ከዚህ በፊትም አውርተነዋል። አብዛኛው hip hop ሲጀምር የውጭ ዘፈን ነዋ። ከዛ የሆነ ሰዓት አማርኛ መዝፈን ሲኖርበት ሲጽፈው ግጥሙን ለእኛ ሀሁሂሃ ነው የሚሰማን።
እውነት ነው።
በጣም ድክም ያለ lyrics ነው የሚሰማን።
ከእሱ አንጻር እኔም እንትን የምላቸው ነገር አለ። ለምን በአማርኛ ሲመጣ አማርኛ በደንብ ማወቅ አለብን። Manipulate የምታደርግበት ቃላቶቹን ወይ ማለት ነው እንጂ ጀማሪ ከሆንክ፣ እኔ ራሴ አሁን ድሮ እንግሊዝኛ ነበር ራፕ የማደርገው። So ወደ አማርኛ መጣሁ፣ አንድ single አወጣሁ። በዛ ብዙ ነገር ነው የተማርኩት፣ ቃላት ላይ መጠንቀቅ እንዳለብህ፣ especially sensitive ነው ሰውም ደግሞ ስትጠቀም እንደፈለግ ልቅ አትሆንም። So እዛ ላይ መስራት አለባቸው።
አይደለ?
በጣም፣ አዎ።
Yeah እኮ አሁን እሱ ምልሽ አሁን ልጆች አብዛኞቹ young ናቸው። ልጅ ከመሆናቸው አንጻር ግዴታ ራሳቸው መጻፍ አለባቸው ብዬ አላስብም።
የሚጽፍላቸውም ጥሩ ነው፣ ተጽፎላቸው
At least የሆነ ሰው ቢያግዛቸው ከዛ እነሱ መጽሐፉንም መጽሐፍ አብሶ ይጠቅማቸዋል።
መጻፍ የሚችል ሰው ይኖራል ወይ flow ቆንጆ የሆነ ሰው ይኖራል። የሆነ ሰው አለ፣ beat የሚሰራ ሰው አለ። አንድ ላይ ሆኖ አሪፍ ነገር ማምጣት ይችላል።
At least እስኪገባቸው ድረስ የሆነ mentor ይዘው ያ እየጻፈላቸው እነሱ ከስር መጽሐፍም ማንበብ ካለባቸው እያነበቡ መማር ባለባቸው መንገድ ተምረው አሪፍ ነገር ቢያወጡ አሪፍ ነው ብዬ አብዛኞቹ እንደዛ ነው የሚሆንብኝ።
ቢያወጡ አሪፍ ነው።
እኔ በቃ
እንደዛ እውነት ነው፣ እውነት ነው።
በጣም።
ከሰማኸው like what እና የምትለው ነገር ብዙ አለ።
እኛ በደንብ አማርኛ ለምናውቅ ሰዎች አብሶ በቃ ይሄ የቄስ ትምህርት ቤት ነው አዴ በጣም በቃ የሌለ አማርኛ ነው የሚጠቀሙት።
ይመስላል።
እሱን ቢያደርጉት አሪፍ ነው። ይሄ በጣም ሰፊ topic ነው
በጣም ሰፊ ነው።
አይደለ?
በጣም።
እያንዳንዱን ሙዚቃ ሰምተን ምናምን መምጣት አለብን መሰለኝ። Recommend ያርጉንና
ደስ ይለናል። አዎ፣ like comment ላይ ጻፉ።
Comment ላይ ጽፈውልን አርቲስቶቹንም ዘፈኖቹንም አሁን ባወራነው ነገር ሀሳብም ካላቸው ምናምን። አሁን just ይሄ ከላይ ከላይ የራሳችንን ሀሳብ ነው እንጂ ልክ ነን ብለን አይደለም።
አይደለም። አዎ፣ opinion ነው፣ ከሰማነው ከምናውቀው ምናምን የተነሳ ነው። So ማንንም እንትን ለመንቀፍ አይደለም።
Just ሀሳባችን ነው። እንድናወራበት የሚፈልጉት topic ካለ በ drill ም ይሁን በሌላ ነገርም or እንድናወራበት የሚፈልጉት አርቲስት ካለ እናወራበታለን። እንዲመጣ የሚፈልጉት ካለ ይመጣል።
ይመጣል።
መምጣትም የሚፈልግ ካለ ይንገረንና ይመጣል።
ይምጣ። ደስ ይለናል።
የዛሬ ፕሮግራማችን ይሄን ይመስል ነበር። ከዚህ በኋላ ይሄ ፖድካስት የኔና የቢታንያ፣ ራፐር ቢታንያ እንበልሽ እንዴ?
Rapper architect።
አዴ ይረዝማል። እሺ፣ የኔና የቢታንያ ፖድካስት ነው። በቃ ጸዴ ነው የሚሆነው። ከዚህ በኋላ በብዛት ነው የምንመጣው። በቃ የሌለ ቀውጢ ነው የሚሆነው።
በሽ ነው የምንሆነው።
እና subscribe ግን ግድ ነው።
Subscribe አድርጉ።
አዎ፣ ሀሳብ አስተያየታችሁን comment ላይ የፈለጋችሁትን የምናወራላችሁን ነገር comment ላይ ምናምን አድርጉልን ብቻ።
አዎ ይዲግ።
ይመቻችሁ።
ቻው።
እስቲ አንዳንዴ አስገኝ ክር።